ወይ ፍቅር ያለው ሰው ያወጋል፣ ግን ማንም አላየው ቆሞ ባካል። ማንም ሰው እኮ አላየው ቆሞ ሲሄድ በአካል። የደረሰባችሁ ብትሆኑም አስረጂ፣ በዓይን አይታይም ፍቅር በስራ እንጂ። ወይ ፍቅር ያለ ሰው ሁሉ ያወጋል፣ ግን ማንም አላየው ቆሞ ሲሄድ በአካል።
ማይኩን ጣልከው እኮ ሰካውና። እንደዚህ ሁልጊዜ ስትዘፍን እንደዚህ ነው?
አይ፣ ልማድ ልማድ።
ልማድ አለ። እንደሱ ነው። እንደሱ ካላልክ አይመጣልህም። ዘፈን የምትረዳበት መንገድ በጣም ግራ የሚገባ ነገር ነው። ይህ ዘፈን በጣም የሚታወቅ ዘፈን፣ በጣም ሁላችንም ስንሰማ የኖርነው ዘፈን አይነት እንዴት አይነት ቅላጼ ውስጡ እንዴት አይነት መርገፍገፍ እንደጨመርክበት በጣም አስቸጋሪ ነው። ግን ደግሞ አለ እኮ ከውስጥ ደግሞ የሆነ ነገሮች አሉ። በጣም ስለምታበዛቸውና ስለማትቆጥበው ነው እንጂ ትንሽም ቢሆን እንደው የተሻለ ነገር ለማቅረብ ጆሮ የሚሰራ ቢሆን ኖሮ በደንብ ልታደርገው የምችለው ነገር አለ። በቃ ተራርፎም ሁሉ የተበላሸ ውበት ደግሞ ምንም በቃ እንዳይኖረው ያደረግከው ነገር ነው።
ምንም
እ?
እስቲ እንስማ።
እስቲ እሺ።
ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ፣ የወይን ዘለላ አበባ የመሰለች ውበቷ ግሩም ነው፣ ሲያያት ታፈዛለች፣ ሲያዩዋት ታፈዛለች። ከሷ የሚወዳደር ኬት ይመጣል እኳ፣ የትህትና ምንጭ እንቺ ባነው መልኳ።
ይሄ ምንም ከዛኛው የተሻለ ነው።
ግጥሙን ነው የቀየረው እኮ ከቅድሙ።
አዎ፣ ግን
ወይ ፍቅር የሚለውን እዚህኛው ላይ አድርጎት ነው ቅድም የዘፈነው።
ግን ከቅድሙ የተሻለ ነው።
ከቅድሙ ይሻላል።
ከቅድሙ የተሻለ ነው። እንደገና የምታትረፈርፈው ነገሮች ምናምን ምናምን ነው ዘፈኑን ላይ ያበላሸብህ። ለሚቀጥለው ውድድር በደንብ ተዘጋጅ። ተሰጦ የሆነ ነገር ውስጥ ተሰጦ ማለት ዝም ብሎ ጉሮሮ አለ፣ ግን ቁጥጥር የለም ምን የለም፣ ውበት ነገር ነው ያጣው። እያዘንን ነው ይሄኛው ቀይሽ።
ጤና ይስጥልን።
ሰላም ናቸው።
እንደምን ነህ?
እግዚአብሔር ይመስገን።
ስምህ ማን ይባላል?
ሚካኤል መስፍን።
እሺ ሚካኤል፣ ከየት አካባቢ ነው?
ከፈረንሳይ።
ዛሬ ማንን ነው የተዘጋጀው?
የማህሙድን።
ማህሙድ። እሺ፣ ፈረንሳይ ለጋ ሲሆን ብዙ ትልልቅ ዘፋኞች አሉ። ይህን ታውቃለህ?
አዎ።
ማንን እስቲ ታውቃለህ? እስቲ ንገረኝ።
የግርማ ተፈራን አውቃለሁ።
እሺ።
ዘንግች ያለው ስማቸው ይሆናሉ አውቃቸው።
እሺ። ብዙ ናቸው። የአርቲስት ሰፈር ነው።
በቅርብ ነው የሄደው።
በቅርብ ነው የሄደው።
በቅርብ ነው የሄድከው እንጂ ከልጅነት እዛ
መሆን አለበት።
ከትልልቆቹ።
በእርግጠኝነት።
ኧረ እዛው ነው።
ተወልደህ ያደግከው
የስም ስለምረሳ ነው።
ስም ስለምረሳ ነው።
ግጥም እንዳትረሳ።
ጥላሁን ገሰሰን ትረሳለህ?
አንዱ አንዱ ምን አለ መሰለህ፣ ዝም ብሎ አንባቢ ነኝ አይነት ብሎ እንደው አንድ መጽሐፍ ነበርና በጣም ደስ የሚለኝ መጽሐፍ አለ፣ ሼክስፒርን ታውቀዋለህ ሲባል እኔ እኮ ሰው ካላየሁት አላውቅም።
አስተካክላለሁ።
እንደሱ አይነት እኮ ነው። እኔ ሰው ካላየሁት አላውቅም አለ እና የእሱ አይነት እኮ ነው አሁን ያልከው።
ስም ስለምረሳ
ስም ዘንግቼ ነው ብለህ እነ ጥላሁን ገሰሰ ስንት አይነት ሰው ይንገር።
ይከብዳል። ለሌላ ጊዜ ብታውቅ ይጠቅመሃል። እዚህ ሙያ ውስጥ እስካለ ድረስ ሙያውን ከወደድከው እነዚህን አርቲስቶች ማክበር ግድ ስለሆነ ነው። እሺ፣ ለማንኛውም ዛሬ የተዘጋጀበትን እስቲ እንስማ።
እየው ደማሙ ወረየው ድማሙ ወረየው ድማሙ፣ እየው ድማሙ ወረየው ድማሙ፣ አውራሪሱን ከዱር ጥዬ እንዳልመጣሁኝ፣ አውራሪሱን ከዱር ጥዬ እንዳልመጣሁኝ፣ ጉልበት ለማትሺው ላንቺ አቅም አጣሁኝ፣ ጉልበት ለማትሺው ላንቺ አቅም አጣሁኝ፣ ጉልበት ለማትሺው ላንቺ አቅም አጣሁኝ። ከአንበሳ ጋር ታግሎ ያወጣኝ ጉልበቴ፣ ከነብር ተናንቆ ያዳነኝ ጉልበቴ፣ ተያዘ በፍቅርሽ እርጂው ሰውነቴ፣ ተያዘ በፍቅርሽ እርጂው ሰውነቴ፣ ተያዘ በፍቅርሽ እርጂው ሰውነቴ። እየው ድማሙ ወረየው ድማሙ ወረየው ድማሙ፣ እየው ድማሙ ወረየው ድማሙ፣ እንደ ጫካ አንበሳ እንደ ዱር ነብር፣ እንደ ጫካ አንበሳ እንደ ዱር ነብር፣ አለሽ ልዩ ግርማ ልብ የሚያሸብር፣ ምን ያሟግተኛል እንግዲህ ከጓዴ፣ ምን ያሟግተኛል እንግዲህ ከጓዴ፣ ያንቺ አካል በፍቅር ጥሎኝ የለም እንዴ፣ ያንቺ አካል በፍቅር ጥሎኝ የለም እንዴ፣ ያንቺ አካል በፍቅር ጥሎኝ የለም እንዴ። እየው ድማሙ ወረየው ድማሙ ወረየው ድማሙ፣ እየው ድማሙ ወረየው ድማሙ፣ ድማማዬ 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 ድማማዬ።
ቆንጆ ነው። የሆነ ደስ የሚል ለዛ አለህ። የሆነ በተወሰነ ነገር ዘፈን አዘፋፈን የገባህ ይመስላል፣ ግን ደግሞ ትንሽ ወደ ላይ ደግሞ ሲወጣ ደግሞ ዝም ብሎ ተወርውሮ የወጣ አይነት ነገር፣ ቁጥጥር ውጭ የሆነ ይሄ dynamics control በደንብ ከታችኛው ካለው ድምጽ ጋር ተመጣጣኝ ያልሆነ ነገር፣ ዝም ብሎ ወጣ ነገር ብሎ የሚመለስ ነገር አለ። እሱን ወጥ ነገር ማድረግ ይፈልጋል፣ የታችኛውንም የላይኛውንም። ወደ ዘፈን አመራረጡ ስንሄድ ያው ዘፈኑ በባህሪው የተወሰነ melody ላይ የሚሽከረከር ነው። More ግጥሙ ላይ ነው ብዙ ነገር ያለው። ግጥሞቹ ነው እንጂ የሚቀያየሩት ዜማው እንደዚሁ ነው ተጀምሮ እስኪያልቅ ድረስ ያለው እና ለውድድር ትንሽ ከባድ ነው። እንደ አንደኛ ዙር ብንቀበለውም ግን ከፍ እያለ ሲመጣ ትንሽ ይከብዳል። በዚህ ለማወዳደር አንድ ዜማ ስለሆነ ማለት ነው። የቅኝት ቁጥጥሩም ጥሩ ነው። Rhythm ምናምን ጥሩ ነው። ዋናው በቃ አንተ ጋ ያየሁት ትልቁ quality የድምፅ ለዛው ታችኛው ላይ ያለው ነገር ነው እና ደህና ነው። ከተሰራበት መቀየር የሚችል ይመስለኛል።
በተፈጥሮ ድምፅህ ደስ የሚል የሚያሳዝን ነገር አለው። ግን የመረጥከው ዘፈን ግን ብዙ ሰዎች አንድ የሆነ ጣራ ላይ ይደርሱና ተሰብስበ ለመጫወት በቃ ብዙ ሰው ለማዝናናት የሚፈትን አይደለም። ቅድም ሶፊ እንዳለ ዘፈኑ የሚሽከረከረው በአንድ አካባቢ ላይ ነው ያለን እና እነዚህ ዘፈኖች በደንብ በስለህ ተሰብሰብ ብለህ በቃ እስቲ እንጫወት ምናምን ተብሎ ግጥሞቹን እያደረግክ የምትጫወታቸው ናቸው። አንተን አልፈተነህም። ግን በተፈጥሮ ስትዘፍነው ግን ይህን ዘፈን ስትዘፍነው በድምፅ እንዳለ ያስታውቃል። በተፈጥሮ ግን ለውድድር ግን ይመጥናል፣ አንተን ራስን ያወጣኛል ብለህ አይደለም ያመጣው እና እንዴት ነው የሚሆነው ይሄ? በዛ ላይ ደግሞ ስም የሚጠፋህ ልጅ ከሆንክ ግጥም እንዴት ነው የምትይዘው? በዛ ላይ ደግሞ ፈረንሳይ አካባቢ በጣም ትልልቅ አርቲስቶች የወጡበት፣ እንደውም በእኛ ሀገር አጠራር ሆሊውድ ነው የሚባለው ፈረንሳይ እና ከዛ አካባቢ ነኝ የመጣው ተወልጄ ያደግኩ ካልክ ይህን መግለጽ ነበረብህና ለድምፅ ችግር የለኝም። ዘፈንህ የመረጥከውና የተወዳደርክበት መስፈርት ግን ከባድ ነው። በጋራ እናየዋለን።
ያሰላ ልጅ ሁሉ ሯጭ አይሆንም። በእርግጥ አንዳንድ ጊዜ ሁሉም ሰው በጣም top ሆኖ ላይወጣ ይችላል ከፈረንሳይ። እንደሱ እንዳልሆነ እንዲሁ እንትኑን ለመንገር ነው እና ለአክብሮትም ለአካባቢውም በሙያተኛ ውስጥ አክብሮት አለ። ምክንያቱም በጣም ብዙ ትልልቅ ሙዚቀኞች የወጡበት ቦታ ስለሆነ ሙያተኛ አካባቢውን ብዙ ሰው ያፈራ ነው በሚል ያከብረዋል። ከዛ ተነስተን ሁላችንም የምናነሳው እሱን እንጂ ከአንተ ጋር ደግሞ ግንኙነት ላይኖረው ይችላል። ግን ምንድነው በጣም ደስ የሚል የተነገረህ ነገር እንዳለ ለዛ ሶፊም አረጌም የነገረህ ነገር ሁሉ እንዳለ ሆኖ ለዛው ላይ በደንብ ላስምርበት። ሌላው ስትጫወት ይህን እንቅስቃሴ የሆነ ነገር በጣም ደስ ይላል። እሱ የፈረንሳይ ልጅ ያደርጋል። እሱ ነው በቃ አንተ ላይ ያየሁት በቃ የፈረንሳይ ለጋሲዮን ልጅነት ምን በቃ የሆነ ነገር አለ፣ በቃ ደስ የሚል ነገር አለ። ወደፊት የተሻለ ነገር ትሰራለህ ብዬ አስባለሁ። ቅድም ሶፊ ያለ ስትወጣ ስትወጣ ነው የሚበላሸው እና ይሄ ዘፈን በጣም እንደዚህ አንድን ሰው ቴክኒኩን እያንዳንዱን ነገር የሚፈትን አይደለም ነው ዘፈኑ። ዘፈኑ ለለዛ ለማጫወት የተሰራ ዘፈን ነው እና ታች ላይ ደስ ይላል፣ ማጫወቱ ላይ በጣም አለ። ግን አንድ ቦታ ናት ያለችው ወደ ላይ የምትወጣ octave፣ እሷ ጋር ስትደርስ ከተቸገርክ ሌላ ብዙ ጥፋቶች ቢኖሩት ምን ልትሆን ትችላለህ የሚለው ነገር ነው አሁን ዳኞች የያዙ ገባ። ስለዚህ ይሄኛውን ዙር ያሳልፋል ብዬ አስባለሁ። ሶስታችንም ጋር አስተያየት ያለው ተመሳሳይ ይመስላል። ግን ከዚህ በኋላ መስራት ያለብህ ማምጣት ያለብህ በቃ በደንብ ያንተን ሁሉ ብቃት የሚያሳይ ነገር መሆን አለበት። ጥናት በጣም መስራት አለብህ፣ ማጥናት አለብህ። የተመቸህን ዘፈን ብቻ በመስራት ሳይሆን የሚፈትኑህን ዘፈኖች እየሰራህ ነው። አንድ ሰው ሁልጊዜ ማደግ የሚችለው ምንድን ነው? ለምሳሌ high note ከፍተኛውን ቦታ በትክክለኛው ቅኝቷ ላይ ራሷ ላይ ሄዶ የሚመታን ልክ እንደ dart እንደምናምን የለም መሀሏን ራሷን እንደሚያገኘው ልክ እንደሱ እየተጫወተ ሲሄድ እየገፋ መሄድ አለበት። የትኛውም ድምፃዊ በዓለም ላይ ያለ ማለት ነው። ሁልጊዜ high note ኡ እየጨመረ እየጨመረ ከሄደ lower ኡ እየተሻሻለ ይመጣል። በተለይ ይሄ chest voice ኡ comfortable ይሆናል፣ በጣም ጥሩ ይሆናል ማለት ነው። ሁልጊዜ ሰው የሚከብደው high ኡና lower ኡ ነው፣ ሁለቱ range ላይ ያለ። ስለዚህ ሁልጊዜ የሰው ልጅ ሲያጠና ያንን የሚከብደውን እስከሚያገኘው ድረስ ከዛ ደግሞ እየገፋ ያኛውን የሄደ በሄደ ቁጥር እዚህ ጋር ያለው ደግሞ በጣም የተመቸ ይሆናል። ስለዚህ ሲመችህ ደግሞ መቀለጹን ምን ማለቱን ሁሉንም ነገር ቀላል ይሆንልሃል ማለት ነው። በቃ የድምፅ ቴክኒኮች እነዚህ ናቸው። ስለዚህ እሱን እሱን ስራ እንጂ ጥሩ ነው፣ ደስ የሚል ነገር አለ።
ጥሩ ነው የተባሉት ነገሮች ይስተካከሉ። የዛሬ ውጤትህ ቢጫ ይሆናል ማለት ነው። እናመሰግናለን።
ሲመሺ ሲመሺ ይከፋኛል ሲመሺ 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 ቅር ይለኛል ሲመሺ ያንቺ ሆደ ባሻ ያንቺ አስታዋሺ አይ ብታይኝ ሲመሺ በምሽት ጨረቃ ጨረቃ ቢያጌጥም ሰማዩ እኔ ግን ቆሜያለው አይኖቼ እያዩ ሳያዩ በምሽት ካንቺ ጋር ካንቺ ጋር ያሳለፍኩት ሕይወት ከሆድ ያልወጣለኝ ያ ጊዜ ያጠፋች ትዝታ ማታ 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 ባየሽኝ እንዴት እንደምሆን ናፍቀሽኝ ማታ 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 ባየሽኝ እንዴት እንደምሆን ናፍቀሽኝ።
እሺ፣ እናመሰግናለን። እሺ ንግሰ ጽዮን፣ የመታፈን ነገሩ ነው ዘጋ ያለው ነገር ወደ መታፈን ነገር የሄደው ነገር የሁል ጊዜ ድምፅ ላይ ያለ ነገር ይመስላል። ትንሽ እሱ ውበቱንም አንዳንድ ነገሩን መውጣት ያለበት ምናምን ያለውን ውስጥ ያሉትን ornament፣ እነዚህ ጌጣጌጦቹን ጠቅላላ እነሱን እሱ ትንሽ አጠፋፋቸው እንጂ የሆነ ነገር ልትጫወት የምትፈልገው ነገር የጆሮ ነገር ይሰማ ይታየኛል። ግን በቃ እሱ ነው በተወሰነ ደረጃ እንጂ ደህና ነው። እንደ ዙሩ ለእኔ ግን ከባድ እየሆነ እንዴት ነው እየሆንክ የምትሄደው የሚለው ነገር ነው እንጂ ለዙሩ ችግር የለውም ብዬ ነው የማስበው ለእኔ።
ሰላም ነው። እንዴት ነው? የሰፈሬ ልጅ ነው መሰለኝ አይደል? ለዚህ ነው የሳካው። እሺ ያው እሱን ወደ ጎን እናስቀምጠውና ያው ሙያዊ ነገሮችን እናውራ። ችግሮች ትንሽ ፈጦ የወጡ ችግሮች ስላሉ ነው። ያው የዘፈኑ ሀሳብ የሆነ በናፍቆት የተጎዳ ሰው ነው። ያንን character የሚገልጽ ነገር ነው የሚፈልገው። ያንተ አቀራረብ ከዛ በተቃራኒ ነው። ትንሽ ይሄ የጉልበቱ ነገር ፈጦ ወጥቶ ወናያዊ የሆነ ነገር ነው። ያው እሱ ጥሩ ነው መሆኑ፣ ግን ዘፈኑ ይፈልጋል ወይ ነው ጥያቄው። እንደሱ አይፈልግም ዘፈኑ። በጣም ውስጥ ግጥሙን feel አድርገኸው እዛ ስሜት ውስጥ ገብተህ እንደተጎዳ ሰው ነው ገብቷል ያንን ሀሳብ መግለጽ ያለብህ። ለዚህም ነው ይሄ ቅኝት የተመረጠበት ይመስለኛል። የዜማም ደራሲ ሲሰራው ከዚህ ሀሳብ ነው። በጣም የትዝታ የናፍቆት አይነት ሀሳቦች አሉት። በጣም የተጫነው ነው melody ው ራሱ እና በዛ መልክ አልተገለጸም። የቅኝት ቁጥጥሩም ትንሽ ደካማ ነው። ጉልበቱ ነው ትንሽ ፈጦ የወጣውና ከዚህ ቅኝት ውጪ በሌላ አይነት ቅኝት ሌላ አይነት character አሁን ካሳየው action ጋር የሚሄድ ነገር ቢሆን ይሻል ነበረ። ግን አሁን ባለው ትንሽ ከባድ ነው። Sorry።
ምንድን ነው እኔ ፊደሎችን የመጫን ያልተሰጠውን ዜማው ላይ ያልነበሩትን ሌላ ባዕድ አካል አምጥቶ መጫን እዛ ላይ ማስገባት የዘፈኑን character አስወጣው እና እነዚህን ነገሮች ብታስተካከላቸው፣ ዘፈን ስትመርጥ ደግሞ በደንብ አድርገህ deep በደንብ አድርገህ አዳምጠህ በደንብ ወደ ውስጥህ ማስገባት ለማድረስ አይደለም። ዘፈን ቀስ ብሎም ወርዶም ስለተጮኸ አይደለም። አሁን ውድድር ላይ ብዙ ተወዳዳሪዎች ያልገባቸው ነገር ልንገር፣ በመጮህ በጣም ኃይለኛ octave በመውጣት በቃ ሰውን እናስደምማለን አይደለም። ወርዶ በደንብ አድርጎ የሚጫወቱ ዘፋኞች አሉ። ማድረስና ዜማዎቹን ቅላጼዎቹን ይሄ ያሉትን ውበቶቹን ማድረስ ሰው ጆሮ ላይ ሲገባ እንዳይረብሽ አድርጎ ማምጣት ነው። ስለዚህ አሁን ያንተ ቅድም ወደ ላይ የምትወጣው ነገር ላይ ትንሽ ርብሽ ያደርጋል፣ ያስደነግጣል። የሚወጣበት ቦታ ላይ መውጣት፣ የሚወረደው ላይ ወረድ ብሎ ማድረስ ነው እና እነዚህ ቁጥጥሮች የምንላቸው ነገር ተቆጣጥረ በጆሮ የወሰድከውን እዚህ ውስጥ አስገብተ በቃልህ ባፍህ በደንብ አድርገህ ማውጣትና ማስረዳት ነው። እነዚህ ነገሮች ቢስተካከሉ ብታልፍ እኔ ችግር የለኝም በእኔ በኩል።
ስለዚህ እሺ ከማስጠንቀቂያ ጋር ቢጫ ያሳልፋል፣ ቀይ ኃይለኛ ማስጠንቀቂያ አለው ማለት ነው። ቢጫ በቀይ እሺ።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ
አላለፈም።
ያመልሽን ጉድ ጉድ ትያለሽ እንዲያ እንዲያ፣ ያመልሽን ጉድ ጉድ ትያለሽ እንዲያ እንዲያ፣ ከዚህ የተለየ ምን አገኘሽ ወዲያ?
አላለፈም።
ሰው የለኝም በምድር ላይ፣ በምድር ላይ አንቺው ነሽ ሕይወቴ። ምን ለወጠሽ ፍቅሬ ሆይ፣ ፍቅሬ ሆይ ንገሪኝ በሞቴ። ሰው የለኝም በምድር ላይ፣ በምድር ላይ አንቺው ነሽ።
አላለፈም።
ተጎዳብሽ ልቤ አንቺን ባፈቀረ፣ አሄሄ አንቺን ባፈቀረ፣ እንግዲህ እኔም ካላገኘው የመውደዳቻዬን እኔ እንደምን ልሁን ብቻ።
አላለፈም።
እከደከ ሰይጣን ይህን ቤት ላስረጨው ውና እንደከረመ ያቃዠኛል ምነው? እከደከ ሰይጣን ይህን ቤት ላስረጭ።
አላለፈም።
እንደኔ ልፋት እንዳንቺ መጥፋት፣ እንደኔ ልፋት እንዳንቺ መጥፋት፣ እንኳንስ ናፍቆት እንኳን ትዝታ፣ ዝም ይሻል ነበር ዝም ይሻል።
አላለፈም።
ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። ታመሃል እንዳልል መልእክት አልደረሰ።
አላለፈችም።
ይህ ባላገሩ ምርጥ ነው። በባላገሩ ቴሌቪዥን ተወዳዳሪዎች እንዳኝበት ያሉትን ሙዚቃ እንግዲህ እያቀረቡ ዳኞች ማስተያየታቸውን እየሰጡ ነው። የባለፈው እንደውም ውድድር ላይ ቅድም ያላነሳ ነው ዳኞቹ የሚሰጡት ነገር ያው ከነሱ ክርክር ባለፈ ትምህርት ሰጪነቱ ሙዚቃን እንድንረዳ በእኩል መጠን ከተወዳዳሪዎች ከሚያቀርቡት ነገር ጋር እንድንግባባ ረድቶናልም ስትሉ እንደነበረው ይኸው አሁንም ያን ነገር በትጋት ይዘውት እንግዲህ ቀጥለዋል። ከዚህም በኋላ ለመወዳደር ደግሞ የምትፈልጉ ይሄንን ዳኝነት ሰምታችሁ ዳኝነቱን ልባችሁ አስገብታችሁ ያለንን ደግሞ ችሎታ እናሳያለን ለምትሉ ግሎባል ሆቴል ፊት ለፊት ባላገሩ ስቱዲዮ 14ተኛ ፎቅ እየመጣችሁ ተመዝገቡ፣ ተወዳደሩ። በሁሉም ዘርፍ በእናቶችም በአባቶችም እንግዲህ በመረዋውም ባለፈውም ስል እንደነበረው ያን ያህል እንደሚያስደንቅ ድምፅም ባይኖር ለጨዋታ ያህል ለደስደሱ ደግሞ እንድንገናኝ የምትፈልጉ እየመጣችሁ ተመዝገቡ፣ ተወዳደሩ። ባላገሩ ምርጥ ይቀጥላል። ነቃ ነቃ በባላገሩ ቴሌቪዥን።